ዛሬ ከኔ ከሆናችሁ የመሰለ ቆንጆ የአትክልት ምግብ wow ተመልከታችሁ እንዳያመልጣችሁ ጠብቁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ በአንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን ደግሞ የበሰለ አትክልት በጣም ቆንጆ አድርገን የምናዘጋጀው ምግብ አሰራር ነው። የበሰለ አትክልትን ከአቮካዶ ጋር አብረን እንሰራዋለን። ግብአቶችን እንታዩት ጠቦኛል ቦታ ራሱ በቃ በተራ በተራ መጧል ብዬ ነው። ብዙ ግብአት ተጠቅመን የምናዘጋጀው የምግብ አሰራር ነው። በጣም ትወዱታላችሁ። ለፕሮግራም ይሆናችኋል፣ ለጾም ጊዜ አማራጭ ይሆናችኋል። ቆንጆ እራት የሚሆናችሁ ምግብ አሰራር ነው። እስቲ በተራ ተራ ግብአቶች ላስተዋውቃችሁና ወደ አሰራሩ ያለን ማለት ነው። በጣም ብዙ ግብአት ነው ያለኝ። እዚህ ጋር ተቀቅሎ የተዘጋጀ ድንች አለኝ። ጊዜ ለመቆጠብ ቀቅዬ ቆዳውን ብቻ አምጥቼዋለሁ። አበባ ጎመን እንደዚህ የሚያምር አበባ ጎመን ተዘጋጅቷል። ይሄም ለዚህ ስራ ያስፈልገናል። እንዲህ ደግሞ ብሮኮሊ፣ የአትክልቶች ንጉስ ብሮኮሊ፣ ይህም ዛሬ ምግብ እንጠቀምበታለን። እንዲህ ደግሞ አንድ አነስ ያለ ዝኩኒ ታጥቦ ቆንጆ የተዘጋጀ ዝኩኒ ያለ እሱንም እንጠቀማለን። እንዲሁ ደግሞ በደርጃን aubergine ወይ ደግሞ eggplant፣ ይህም ደግሞ ለዚህ ምግብ አሰራር እንገለገልበታለን። ሌላ ግብአታችን ደግሞ ታጥቦ ቆንጆ ነው የጠለለ ቆስጣ አለቅጠሉ እንጠቀማለሁ። እንዲሁም ደግሞ የተቀቀለ ሩዝ አለኝ። ይህም ለዚህ ምግብ አሰራር የሚያስፈልገን ሌላ ግብአታችን ነው። ሌላ ግብአታችን ደግሞ አቮካዶ፣ አቮካዶ ለዚህ ስራ እንጠቀምበታለን። እንዲሁ ደግሞ ሁለት ራስ ቀይ ሽንኩርት፣ እንዲሁ ደግሞ የተወሰነ ፍንካች አንድ አምስት ስድስት ፍንካች የሚሆኑ ነጭ ሽንኩርት። ይህም በመጠቀም ያዘጋጅላችሁ ቆንጆ ምግብ አለ። ተከታተሉ። በቅድሚያ እንግዲህ ሩዙ መብሰል ስላለበት ሩዙ ሰርተን ነው የምናስቀምጠው። ከሩዙ ነው የምንጀምረው። በቅድሚያ እንግዲህ አነስ ያለውን ሽንኩርት ከትፍና እሱን ካደቀኩ በኋላ ሩዙን አበስላለሁ። ከዚህ ጋር አብሬ የተወሰነ ሽንኩርት እንደዚሁ አብሬ ከትፋለሁ። አብረን ነው የምንጥደው በኋላ። እንደዚህ እንከትፋለን። ከዛ ደግሞ ቆስጣ እናደቃለን። ቆስጣውን ታደርጉትና ቆስጣን በዚህ መልክ አድቀን ካዘጋጀን በኋላ ከሽንኩርትና ከነጭ ሽንኩርት ጋር በደንብ አድርገን እናበስለዋለን። ካበሰልን በኋላ ከሩዝ ይቀላቀላል፣ ተቀላቅሎ ይቀመጣል ማለት። ስለዚህ አሁን ከትፌ ስመለስ መጥበሻ ጥደን ደግሞ ሩዙን እናዘጋጃለን ማለት ነው። ጠብቁኝ ማለት ነው። እሺ ተመልሻለሁ። እንደምትመለከቱት በደንብ ድቅቅ አድርገን እንደዚህ ከትፌ ቆስጣውን ተመልሻለሁ። አሁን እንግዲህ እዚህ ጋር መጥበሻችንን እንጥዳለን። ከጣድን በኋላ ዘይት እናደርግበት እንደዚህ አድርገን ያጋችሁ ዘይት ካረጋችሁ በኋላ ያዘጋጀነውን ነጭ ሽንኩርትና ቀይ ሽንኩርት አንድ ላይ እንጨምራለን። እንደዚህ አድርገን ከዛ በኋላ እንዲህ እያደረጋችሁ ትንሽ ደቂቃ በዚህ መልክ እንግዲህ ከበሰለ በኋላ ያዘጋጀነውን ቆስጣ እንደዚህ እንጨምረዋለን። አሁን ሲበስል ትንሽ ነው የሚሆነው፣ እንደዚህ ብዙ ይመስላል እንጂ ሲበስል ትንሽ ነው የሚሆነው። በዚህ መልክ የደቀቀው ቆስጣ ይገባል እንደዚህ። በዚህ መልክ እንግዲህ አንድ 5 እስከ 10 ደቂቃ፣ 7 ደቂቃ አካባቢ በደንብ ይበስላል። ወደዚህኛው ምድጃ እናዞርና እዚህ ከዚያ ስራ እንሰራለን።
ውድ ባለ ዕቃ ላይ ሙቅ ውሃ እናደርጋለን። ሙቅ ውሃን ካደረግን በኋላ በቅድሚያ ነጩን ከለሩ እንዳይቀይርባችሁ በቅድሚያ ነጩን አበባ ጎመን እንደዚህ እንለየዋለን። አንዳንድ እንደዚህ እያደረጋችሁ መለየት ነው። በኋላ አፍም ትልቅ እንዳይሆን አነስ አነስ እያደረጋችሁ እንደዚህ እናዘጋጅና እዚህ ላይ ውሃው ሲፈላ ገንፈል እናደርገዋለን ማለት ነው። እያደረግን ግንዱን ከፍ ከፍ ያለው ግንድ እያወጣን ለአፍ እንዲመች አድርገን እናደርገዋለን። በጎን ደግሞ ቆስጣውን እናበስላለን። ከለሩ ቆንጆ እንላችሁ አትክደኑት ቆስጣውን። ምንጊዜም አረንጓዴ አትክልቶች ሲበስሉ ባይከደኑ ተመራጭ ነው የሚሆነው፣ ከለራቸውንም እንዲጠብቁ ያግዛቸዋል። በተቃራኒ ደግሞ ነጭ አትክልቶች ደግሞ ሲበስሉ ተከድነው መብሰል አለባቸው። እነሱም ቀለም የሚጠብቁት ሲከደኑ ነው። በጣም ቆንጆ የሆነ ጤና ተመራጭ የሆነ ለጾም ጥሩ አማራጭ ቆንጆ የአትክልት አሰራር አሳያችኋለሁ። በዚሁ እንግዲህ subscribe ማድረጋችሁ እንዳትዘነጉ፣ subscribe አድርጉ፣ የደወል ምልክቷን ተጫኗት። አዲስ ምግብ ስናዘጋጅ ማስታወቂያ መልዕክት ይደርሳችኋል። እንዲሁም like፣ share በማድረግ ሁሉም ሰው እንዲዳረስ አድርጉት። ይህንን ምግብ በጣም ቆንጆ ምግብ አሰራር ነው። አሁን እንደምታዩት ውሃ ፈልቶልኛል። ፈላው ስለጠቀሙ ብዙ አልቆየም። ጨው አደርግበታል። እንደዚህ ጨው ካደረግን በኋላ ይህንን ገንፈል አድርጌ አወጣዋለሁ ማለት ነው። እንደነገርኳችሁ ነጭ አትክልት በሚሆንበት ሰዓት መከደን አለበት እንደዚህ። ከዛ በኋላ አትክልታችንን ካጸዳን በኋላ በተመሳሳይ መልኩ ብሮኮሊ እናዘጋጃለን። በአንድ ድስት ላይ ሌላ እሳት ሳትቀያይሩ እዛው ብሮኮሊ እናንተ ማብሰል እንችላለን። ይህም ትንሽ አነስ አነስ እናደርገዋለን። እንዲያርጋችሁ በጣም የምትወዱት ቆንጆ ምግብ አሰራር አሳያችኋለሁ ዛሬ። ካረግን እንደዚህ እናዘጋጃለን። በዛ ደግሞ ዝኩኒያችን ከትፋል አድርገን በቁመቱ እንደዚህ ከፍ ከፍ አድርገን እንደዚህ በቁመቱ ጎላ ጎላ አድርገን ዝኩኒ ከትፈዋለን። በጎን ጎመኑ ማማሰል እንዳትረሱ። ስለደቀቀ ሊይዝባችሁ ስለሚችል ጎመኑን እያማሰላችሁ እንደዚህ ማብሰል አለባችሁ ማለት ነው። በቂያችን ነው እናደርጋለን። ይህንን ሳህናችን እናደርገዋለን። ከዛም ደግሞ ሽንኩርት እንከትፋለን። እያደረግን ሽንኩርቱን ከትፈን እናዘጋጃለን። እንደዚህ በረጅሙ ተከትፎ ይዘጋጃል። አሁን አበባ ጎመኑ ደርሶልኛል። ድጋሚ አበባ ጎመኑ ደርሷል። ከዛ አበባ ጎመኑን እንደዚህ አወጣዋለሁ። ገንፈል ካለ በኋላ በቂ ነው። ታታሎች ስለተከደነ ከለሩን እንደጠበቀ ነጭ እንደሆነ ነው ያለው። ያምራል በጣም። በተመሳሳይ መልኩ ደግሞ እዚህ ላይ ብሮኮሊን ጨምረን ገንፈል እናደርገዋለን። እንደነገርኳችሁ እኛውን መክደን የለብንም ስናበስለው ይመረጣል። እናዘጋጃለን። በተመሳሳይ መልኩ ደግሞ ነጭ ሽንኩርታችን እንደዚህ እንከትፋለን። በጣም ቆንጆ ነጭ ሽንኩርት ነው ያለኝ ዛሬ። ስንጠቅ አድርገን እንደዚህ በ slice በስሱ እንደዚህ ከትፏለን። ትልቅ ሆነ ባሉ እንደዚህ ሰንጠቅ ማድረጋችሁን እንዳዘነጉት። አሁን ቆንጆ ሆኖኛል። እዚህ ጋርም ቆስጣው ቆንጆ ነው እየበሰለ ነው ያለው፣ ደረቅ እያለ ነው። እዚህ ጋር አበባ ጎመኑ ማነው ብሮኮሊው ደርሷል። ስለዚህ እንደዚህ እናወጣዋለን እሱንም። ከዚህ በኋላ ትንሽ ከጭልፋ መጣ ምነዛው ጭልፋው እዛው ቀረ። ትንሽ የኛውን ቆንጆ እንዲበስልን ከቀቀልንበት በኋላ ትንሽ መረቅ ነገር እንደዚህ አድርጉበትና ስታዩ ቆንጆ ነው ይበስላችኋል። አሁን ማጣፈጥ እንጀምራለን። ቁንዶ በርበሬ እናደርግበታለን። ቁንዶ በርበሬ እንደዚህ አድርገን ትንሽ ጨው አድርጋችሁ እንደዚህ ማጣፈጥ ነው። መብሰሉን ቀምስና ከዛ እንቀላቅለዋለን። Wow! እንዲህ ካደረጋችሁ ሩዝ እንጨምራለን። የተቀቀለ ሩዝ ነው ይሄ። ሩዝ ካደረግን በኋላ ከላይ ላይ ትንሽ የወይራ ዘይት እናደርግበታለን እንደዚህ አድርገን። ከዛ በኋላ እንደዚህ እንቀላቅለዋለን ሩዙን። ትንሽ ነጭ ሩዝ ስለማይሰል ሙሉ ለሙሉ አትቀላቅሉ። እንደዚህ ነካ ነካ ካደረጋችሁ በቂ ነው። እንዲህ እናደርግና የመጥበሻ ቀይሬ እመጣለሁ። ስመለስ እንግዲህ እዚህ ጋር ያከተፍኳቸው አትክልቶችን አንድ ላይ እንቀላቅላቸውና እናቀርባቸዋለን ማለት ነው። የትም አትሄዱ፣ ጠብቁኝ። ጉርሻ ከሼፍ ዮናስ ይቀጥላል። ተከታተሉኝ። እሺ ተመልሻለሁ። አሁን ወደ አትክልቶችን ማበሳሰል እንጀምራለን። የምንጀምረው ከድንች ነው የምንጀምረው። ድንቹ ጠበስ አድርገን እናወጣዋለን። መጀመሪያ እንደዚህ እንከትፍና ድንቹን ልክ የዝኩኒ አይነት ቅርጽ አድርገን የተቀቀለው ድንች ጠበስ አድርገን እናወጣዋለን። በኋላ በምትበሉበት ሰዓት አንድ አይነት ተመሳሳይ ጣዕም እንዲኖረው። ድንች በጠበስንበት ዘይት ደግሞ በደረጃ ጠብሰን እናወጣና ከዛ በዘይቱ ላይ አትክልቶቹን አስገብተን ማበሳሰል እንጀምራለን ማለት ነው። እሺ ዘይት ጋር እናደርግና የታችኛውን ክፍል የሚሸፍን መሆን አለበት። ዘይቱ ትንሽ ስለምንጣብስበት ትንሽ ጠበስ የሚያደርግ ዘይት እንደዚህ ታደርጋላችሁ። ካደረጋችሁ በኋላ ድንቹ ይገባል፣ ይጠበሳል ማለት ነው። ድንቹ ይጠበሰ ይህ ስለሚጠቁር ነው እስካሁን ያልተከተፈው።
ወዲያው ከትፈን ነው ማስገባት ያለብን። እንዲያርጋቸው ካረግን በኋላ ትንሽ ጨው ነሰንስበታል እዚህ ላይ። ደረቅ እንደዚህ ካለ በኋላ ድንቹ እናወጣለን። ድንቹ እናወጣውና በቃ እናደርገዋለን። መቅላት ሳይሆን ደረቅ እንዲላችሁ ያክል ነው እንጂ የበሰለ ድንች ስለሆነ ብዙ ማብሰል አይጠበቅባችሁ። እንደዚህ ደረቅ እንዲል በኋላ ሲቀላቀል የቅቅሉ አይነት starch ኡ ከዛ ሲቀላቀል የምግቡ ስለሚያጠፋባችሁ እንዲያ በዚህ መልክ ደረቅ ካረግነው በኋላ በቂ ነው። እንዲህ አድርገን እናደርቀዋለን። ዘይቱ ላይ ደግሞ በደርጃን ገብቶ ይጠበሳል። ግን ተጠብሶ ይወጣል እንደዚህ ማለት ነው። አንድ 3 ለ3 ደቂቃ ከፈጃሌ ድርቅ አድርጌ ተጠብሼ ካወጣሁት በኋላ ስንመጣ ሁሉም አትክልቶች አንድ ቀላቅለን እንዴት ነው የሚሰራት መከታተል ማትሄዱ ጠብቁ። እሺ፣ እንደዚህ ቀላ አድርገን ከጠበስነው በኋላ እንደዚህ የ kitchen paper እናዘጋጅና ያዘጋጀነው እዚህ ላይ እናወጣዋለን። እዚህ አድርገን እናወጣዋለን። በጣም ቆንጆ ናቸው። እንደዚህ አድርጋችሁ ተጠብሱት ቆንጆ ናቸው። በተለይ ደግሞ በደርጃንን መልመድ ከከበዳችሁ በዚህ መልክ ቀስ ቀስ ያላችሁ የበላችሁ ሰርታችሁ በመመገብ መልመድ ይቻላል። እሺ፣ አሁን ይሄ እንደዚህ በስሏል። ቀጣይ ስራችን ምንድን ነው? የተዘጋጀውን ሽንኩርትና ቀይ ሽንኩርት አንድ ላይ እንጨምራለን። ከዛ ብዙ ሳንቆይ ደግሞ አበባ ጎመን ይገባል። ከታች ውሃ ሊኖረው ስለሚችል ነው በእጅ የምጨምረው። ውሃም አለው እንደዚህ። ከዛ አበባ ጎመን ይገባል፣ ብሮኮሊ ይገባል። እንዲህ አድርጋችሁ አሁን ዝኩኒ እንጨምራለን። በዚህ መልክ ካዘጋጀን በኋላ ድንቹን ቀረብ እናደርጋለን። የጠበሰው በደርጃን ወይ ደግሞ eggplant እዚህ ቀረብ እናደርገዋለን። እንደዚህ ጠብሳለን። አሁን እየደረሰ ነው ያለው። የበሰለ ስለሆነ ብዙ መቆየት አይጠበቅብንም። አሁን ድንች እንጨምራለን። ድንች ይገባል። እንዴት ያምራል! አንተ በጣም ልዩ ነው። ከዛ ላይ soy sauce እናደርግበታለን። Soy sauce light ኡ ነው፣ dark ኡን ያበላሽባቸው color ኡ። Light እናደርግና እንዲህ አድርገን ካዘጋጀን በኋላ እንጨምራለን። ከዛ አናቱ ላይ ከላይ በጣም ሊበስል ስላልፈለኩ ነው ከላይ ማድረገው። ያርጋችሁ ባሮ ሽንኩርት ጨምርበታለን። በጣም የሚያምር የምግብ አሰራር ነው። ቃሪያ መንጠቅ ያርጋችሁ እንደዚህ ፍሬ ካወጣን በኋላ እንደዚህ ከፍ ከፍ አድርጋችሁ ተመጋቢው እንዲያገኘው ወደ ጨመር ታግባቃ እንደዚህ ገባበታል። አሁን ቅመማ እንጀምራለን። ትንሽ ቁንዶ በርበሬ ሳይበዛ ትንሽ ጨው soy sauce ስላለው እንዳይበዛባችሁ። ጨርሻለሁ። አሁን እንግዲህ በሳህን ላይ አቀናብሮ አካባቢ ጽድት ካደረኩ በኋላ አቀናጅን እንደምናቀርብ መጥታ የትም አትሄዱ። ጉርሻ ከሼፍ ዮናስ ይቀጥላል። ጠብቁ። እሺ ተመልሻለሁ። አሁን እንግዲህ ገበታ አዘጋጅተን ምግብ የምንቀምስበት ሰዓት ነው። መጀመሪያ የሰራነውን እጅ ማረታችሁትም ቆንጆ አዘጋጅተናል። ሩዙን ዳር ታጉታላችሁ። እንዲህ አድርጋችሁ ሩዙን ዳር ዳር ካደረግን በኋላ በማንኪያ እናስተካክለዋለን። እንደ ክብ እንደገሰሩታላችሁ። አቀራረቡ እናንተ እንደፈለጋችሁ ማድረግ ትችላላችሁ። ብዙም ላይ እንዲያምር መቼም መጀመሪያ የበላው አይን ስለሆነ ላይ እንዲያምር ይጎን ለጎን አድርጋችሁ ማቅረብ ትችላላችሁ። እንዲህ ካዘጋጀን በኋላ ውበት ይኖረዋል። በጣም እንደዚህ በሚሆንበት ሰዓት ከዛ በኋላ ያዘጋጀውን አትክልት መሀል ላይ እንደዚህ እናደርገዋለን። በጣም ልዩ የሆነ የአትክልቶች ክምችት ነው ዛሬ ማሳያችሁ። ከዛ ደግሞ የጠባበሱት ድንችና በደረጃ ነው ለምግቡ ልዩ ጣዕም ይሰጥላቸዋል። ከዛ በኋላ አቮካዶን እያነሰጥቋን አድርገን ካወጣን በኋላ በቆጣ አድርገውና በደንብ መቸኝ እንደዚህ እንደ ስንጥቅ ታግዛላችሁ። አቮካዶ ካደረግን በኋላ ቀስ እያለን በማንኪያ እናወጣዋለን። ያወጣችሁት እዚህ ጋር ዳርዳሩን አቮካዶ ታጉትበታላችሁ። በጣም ቆንጆ ጣዕም ይሰጠዋል። ከአትክልቱ ጋር አቮካዶ ጣዕም እሺ፣ እንዲታያችሁ እንዲጠጋግላችሁ እዚህ ጋር እያደረግን አቮካዶን እንደዚህ አቮካዶን በጣም ቆንጆ የሆነ ቅንጅት ነው የሚያደርጉት እንደዛ አቮካዶ እና አንዱ ይበቃኛል። ያድርገን ችኛዋ ቆዳ ያላት እዚህ ጋር እሷን እንዲህ ካደረጋችሁ በኋላ ዙሪያውን አይ እንዲያምር አድርገን እናስተካክለዋለን።
በዚህ መልክ ያዘጋጀነው ቆንጆ አትክልት ከሩዝ ጋር ከአቮካዶ ጋር ምን የቀረ ነገር አለ? በጣም ቆንጆ ምግብ አሰራር ነው። እስቲ ደግሞ አሁንም ቀምሰን ደግሞ ጣዕሙን እነግራችኋለሁ። ተከታተሉ። እስቲ እዚህ ጋር ሩዝ አለ፣ ድንቹ በደረጃ ነው አለ። እንደዚህ ብዙ ስለሆነ እኮ አንድ ማንሳትም ከባድ ነው። አቮካዶ አለ። እንደዚህ አድርገን ሰብሰብ አድርገን እንደዚህ ምግብ ይጣፍጣል። በጣም የሚገርም የሚገርም ቃል ከምነግራችሁ በላይ። አንዳንድ ጊዜ እዚህ ጋር ሆኜ ስለ ምግቡ ጣዕም ስነግራችሁ የሆነ ማጋነን እንዳይመስላችሁ፣ በጣም ምርጥ ምግብ ስለሆነ ነው። ሞክሩትና comment አድርጉኝ። በጣም ትወዱታላችሁ። ቆንጆ ምግብ አሰራር ነው። የአትክልቱ ቅንጅት ከአቮካዶ ጋር ከአትክልቱ ጋር እንደዚህ በሙሉ መብሰላችሁ ልዩ ጣዕም ሰጥቶኛል። እባካችሁ ሞክሩት። ፕሮግራማችን ይመስል ነበር። ሌላ ፕሮግራም ሌላ ምግብ አገኛችኋለሁ። ለዛሬ በቃ።